በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን ሁላችንንም በሚያስተምረን በዚህ በመንፈሳዊ የዩቱብ አገልግሎታችን በተለያዩ ርዕሰ ጉዳዮች እንግዲህ ትምህርት እየሰማን እስከ ዛሬ ድረስ እሱ አምላካችን በቸርነቱ አቆይቶናል። ነገም ከነገ ወዲያም ደግሞ እሱ እድሜውን ይስጠን። አሁንም ከማይደርቀው ከቤተ ክርስቲያናችን ከተዋህዶ ምንጭ እየቀዳን መስማታችንን በእሱ በአምላካችን ፈቃድ እንቀጥላለን። ፍርድን በተመለከተ የሚፈቀድ ፍርድ እንዳለ፣ በሌሎች ላይ መፍረድ እንደማይገባ፣ ሌሎችም ከዚህ ጋር ተያያዥነት ያላቸውን ጉዳዮች በተለያዩ ክፍሎች እስካሁን ስንሰማ ቆይተን ነበረ። እንደው መቼም ተጨማሪ ነውና ካነሳ ነው አይቀር ሌሎች ጉዳዮችም የሚነሱ ስላሉ ለዛሬ ጠቅለል ለማድረግ እንሞክራለን። ምንም እንኳ ርዕሱ ሰፊና ሌሎችም ተጨማሪ ጉዳዮች ቢኖሩትም ለዛሬም ደግሞ እንደዚሁ አምላካችን መቼም የሚያስተምረን ነገር አያልቅምና ቤተክርስቲያናችን የምትነግረን ነገር እንደዚሁ በቀላሉ የምንተወው ሳይሆን በልባችን ጽላት እንዲጽፍልን ደጅ እየጠናን የምንከታተለው ስለሚሆን ዛሬም ከትላንት ከትላንትና ወዲያ ከተማርነው ከቀደሙት ትምህርቶቻችን በተጨማሪ በተለይም በደለኛውን ወይም ኃጥኡን ማን ያጸድቃል በሚል ርዕስ ይህንኑ ከፍርድ ጉዳይ ጋር የተያያዘውን ቀጣይ መልእክታችንን ለዛሬ ከዚሁ ርዕስ ጋር የተያያዘውን የምንጠቀልልበት የመጨረሻውን ክፍል ክፍል 4ን ለማየት እንሞክራለን። እግዚአብሔር አምላካችን እንዲያስተምረን አሁንም ፈቃዱ ይሆንልን። ሌሎቹን ከዚህ በፊት የተከታተልናቸውን መቼም subscribe አድርጋችሁ ይህንን የማህደረ ተዋህዶን የምትከታተሉ ሁሉ playlist የሚለው ላይ ስትገቡ አናቱ ላይ ማለት ነው ቪዲዮ የሚል አለ፣ playlist የሚል አለ። Playlist የሚለው ላይ ስትነኩ በሌሎች ላይ መፍረድ በሚል ርዕስ ስር ሁሉም አንዱ ላይ ያሉላችሁ እግዚአብሔር እንደወደደ ጊዜ ሲኖራችሁ እንግዲህ ገብታችሁ ማዳመጥ ይቻላል ማለት ነው። በደለኛውን ወይም ኃጥኡን ማን ያጸድቃል? አንዳንድ ጊዜ ሰዎች በሌሎች ላይ በመፍረድ ኃጢአት እንዳይወድቁ ሁሉንም ኃጥኡንም ሳይቀር ሊያጸድቁ ይችላሉ። እነዚህ ሰዎች የመጽሐፍን ቃል ሊያዳምጡ ይገባል። ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው። ምሳሌ 17 ቁጥር 15። እንዲህ የተባለው ሁለቱም ከእውነት የራቁና ሐሰትን የሚናገሩ ስለሆኑ ነው። ኃጥኡን የሚያጸድቅ የሚለው ሐረግ መጀመሪያ እንደተጠቀሰ አስተውል። ኃጥኡን በንግግርህ ብታጸድቀው ደግ ወይም ሩሩ የሆንክ አይምሰልህ። በደለኛው በደሉን በስንፍና፣ በፍርሃት ወይም ከጭንቀት ወይም በጭንቀት ይስራው አሊያም የበደሉን ጠባይ ይወቅም አይወቅም ጥፋት ጥፋት ነው፣ ኃጢአትም ኃጢአት ነው። ስለዚህ በደለኛው ከነቀፋ አይድንም። ልታጸድቀው ወይም ክፉ አልሰራም ብለህ ልትናገርም አትችልም። አንዳንድ ጊዜ ኃጥኡን የሚያጸድቀው ሰው አድማጮችን ለማታለል ይሞክራል። የሚያውቁትን ነገር እንደማያውቁት አድርጎ ስለሚያቀርበውም ውስጣዊ ድካምን ይፈጥርባቸዋል። ይህ ደግሞ ያልታሰበ ተቃራኒ ውጤትን ያስከትላል። በተጨማሪም ኃጥኡን ማጽደቅ ግዴለሽነትን ያመጣል። ይህ ግዴለሽነት በበደለኛው በኩል ሊሆን ይችላል። ይኸውም ካጸደቁት በኋላ ምንም ጸጸት ስለማይሰማው በገቢረ ኃጢአት በክፉ ስራው ይጸናል። ወይንም ግዴለሽነቱ ሌሎች ይሟገቱልናል ብለው የእርሱን መንገድ በሚከተሉ ሰዎች ሊሆን ይችላል። አንድ ጊዜ ታላቁ ቅዱስ ባስልዮስ በዳግም ምጽአት በደለኛውን በሚደግፉ ላይ ቅጣቱ ምንድን ነው ብሏል። በማቴዎስ ምዕራፍ 5 ቁጥር 29 ላይም እንደተገለጸው ሌሎችን ከሚያሰናክለው ይልቅ የከፋ ቅጣት እንደሚጠብቀው በመናገር ራሱ መልሶታል። ይህም የሚሆንበት ምክንያት በደለኛውን የሚደግፍ ከንስሐ ስለሚከለክለው ነው። በዚህ መንገድ ኃጥኡ ድክመቱን ለሌሎች እያስተማረ በኃጢአተኛ መንገዱ ይቀጥላል። እንዲሁም ደጋፊው በድጋፉና ኃጢአተኛውን በማጽደቁ ሌሎች ሰዎችን ተመሳሳይ ኃጢአት እንዲሰሩ ያበረታታል። ምክንያቱም ክፉ ስራ ቢሰሩ የሚያወግዛቸው እንደሌለ ያስባሉና። እዚህ ላይ መልስ የሚያስፈልገው ጥያቄ አለ። ታዲያ ቅዱሳን ኃጢአተኞችን እንድንደግፍ ለምን ይመክሩናል? ይህን ጥያቄ ለመመለስ በመጀመሪያ እዚህ ላይ መደገፍ፣ መከላከል የሚለው ቃል ምን ማለት እንደሆነ ማወቅ አለብን። መንፈሳዊ ሚዛንን ትቶ ስህተቱን ትክክል ነው ማለት አይደለም። መጽሐፍ ክፉን መልካም፣ መልካሙን ክፉ ለሚሉ፣ ጣፋጩን መራራ፣ መራራውን ጣፋጭ ለሚያደርጉ ወዮላቸው ይላል ትንቢተ ኢሳይያስ ምዕራፍ 5።
እዚህ ላይ መከላከል እንደ ሁኔታው ይታያል እንጂ በድርጊቱ ባህሪ ላይ የተመሰረተ አይደለም። ስለ ሞቱ ሰዎች ሰይጣን በክፋት ስለሚያታልላቸው ስጋ ለብሰው በዚህ ዓለም ኑረዋል። ምንም ለአንድ ቀን እንኳ በመሬት ላይ ቢቆይ ከነቀፋ አይድንም እያልን ይቅርታ ከጌታ እንደምንጠይቅ ኃጥአንን በመደገፍ መንፈሳዊው ጦርነት በእነርሱ ላይ ከባድ ነበር በማለት አስተያየት መስጠት እንችላለን። የሰው ተፈጥሮ ደካማ መሆኑን ገልጸንና ባለማወቅ ነው የሰሩት ብለን ለእነርሱ ይቅርታ መጠየቅም ይገባል። ጌታም ስለሰቀሉት ኃጥአን የሚያደርጉትን አያውቁም ነው ያለው። ሉቃስ ወንጌል ምዕራፍ 23። ቅዱስ ጳውሎስ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር በማለት የሚጻፈው ለዚህ ነበረ። አንደኛ ቆሮንቶስ ምዕራፍ 2። ስለ ደካማው ወንድማችን እኛም ምክንያት ስንሰጥ ራሱን በማይችልበት መልኩ ተገፋፍቶ ነበር። በጭንቀት በፈተናና በመሰናክል ምክንያት ጥፋቱን ፈጸመ ማለት እንችላለን። ነገር ግን ጥፋቱን መካድና ስህተት አይደለም ብለን መናገር አንችልም። ጠበቃ ክስን አይቃወምም። ግን ስለ ከሳሹ ስነ ልቦናዊ፣ ሞራላዊና አይምሯዊ ባህሪ ይሟገታል። እዚህ ላይ ዓላማው ጥፋትን መካድ ሳይሆን ወደ ምሕረት አሻሽሎ ማቅረብ ነው። የበደለኛውን ኃጢአት ለማቅለልም እኛ ሁላችን ለውድቀትና ለኃጢአት የተጋለጥንን ማለት እንችላለን። አንዳንድ ሰዎች ግን ትልልቅ ሰዎችን ለመደገፍ ስለ ጥፋታቸው በደፈናው ይህ ሰብአዊ ባህሪ ነው ይላሉ። ነገር ግን ስለ ታላቁ ነቢይ ስለ ኤልያስ እንኳን መጽሐፍ ቅዱስ ምን እንደሚል እናስተውል። ኤልያስ እንደኛ ሰው ነበረ። እንደኛ ሰው ቢሆንም ነቢዩ በቁርጥ ዝናብ እንዳይዘንብ ጸለየ፣ አልዘነበም። ከ3 ዓመት ከ6 ወር በኋላ እንዲዘንብ ጸለየ፣ ሰማዩም ዝናብ ሰጠን የሚለው ያዕቆብ ምዕራፍ 5 ቁጥር 17። ስለዚህ ሰው ከሰብአዊ ባህሪው በላይ መራመድ ስለሚችል ባህሪውን ለጥፋቱ ምክንያት ማድረግ አይገባም። ስልጣን ያላቸውን የሚያቆላምጥ ከሚገባው በላይ የሚያከብር ሰው ኃጢአተኛውን በማጽደቅ ኃጢአት ይወድቃል። እንደዚህ አይነቱ ሰው የበደለኞቹ ጥፋት የከፋና ከእውነት ፈጽሞ የራቀ ቢሆንም በደለኞቹን ሊያጸድቃቸው ይፈልጋል። በእንደዚህ አይነት ቁልምጫ የገነነ ክብር ምክንያት ብዙ ትልልቅ ሰዎች ሕሊናቸው ሳይወቅሳቸው በስህተቶች ወድቀው በዚያው ቀልጠዋል ወይም ቀጥለዋል። ያጸደቋቸውም ሰዎች በስንፍና በኃጢአት ኃይል እንዲኖራቸውና የተሳሳቱ መንገዶች እንዲከተሉ አስገድደዋቸዋል። በዚህም በክፉ ስራቸው ተባብረዋል። እንግዲህ ቅዱስ ጳውሎስ የቆሮንቶስ ሰዎችን ካወገዘ አንደኛ ቆሮንቶስ ምዕራፍ 5 ክፉ ስራን እያዩ ዝም የሚሉና ክፉውንም ከእነርሱ የማይለዩ ሰዎች የተወገዙ ከሆኑ በደለኛውን እያጸደቁ ስለ ክፉ ስራ ስለሚሟገቱትስ ምን ማለት እንችላለን? ያለምንም ጥርጥር ፍርዳቸው የባሰ ነው። ኃጢአት የሌለበት ፍርድ ሁኔታዎች። ፍርድ በሚከተሉት ቦታዎች ወይም አጋጣሚዎች ኃጢአት አልባ ሊሆን ይችላል። አንደኛ፣ ኃላፊነት ካለበት ሰው ከመጣ። ይሄ ባለፈው ክፍል ያየነው ነው። ቢሆንም በሌሎች ላይ በምትፈርድበት ጊዜ እኔን ማን ዳኛ አደረገኝ ወይም መምህርስ አድርጎ ማን ሾመኝ በል። ሉቃስ ወንጌል ምዕራፍ 12 ቁጥር 14። ራስህን ኃላፊ ሆኖ ካገኘኸው ግን ያን ጊዜ መፍረድ ትችላለህ። ለምሳሌ አባት በልጆቹ፣ ንስሐ አባት፣ ባለስልጣናት ብለን ባለፈው አይተን ነበር ይህን ጉዳይ። ሁለተኛ፣ በሚከተሉት አጋጣሚዎች ኃጢአት አልባ ይሆናል ፍርድ ላይ ያልነው ደግሞ ፍርዱ በእውቀት ላይ የተመሰረተ ከሆነ ነው። እግዚአብሔር የምድር ሁሉ ዳኛ ነው። ዘፍጥረት 18 ቁጥር 25። ምክንያቱም ፍርዱ በአጠቃላይ እውቀት ላይ የተመሰረተ በመሆኑ ከመለኮታዊ ስልጣኑ ሌላ እርሱ በፍርዱ ጻድቅ እውነተኛ ነው። ሁሉን ያውቃል፣ ልብን ይመረምራል፣ ሐሳብንም ያነባል። የተገለጠውንና ያልተገለጠውን በአንድ ሰው ስሜትና ሐሳብ ያለውን ሁሉን ነገር ያውቃል። የምድር ዳኞች ፍርዳቸውን የሚያጸድቁት በፖሊስ ጥናት በተገኘ እውቀት፣ በሕዝቡ ክስ ወይም በፍርድ ቤቱ መረጃዎችን በመመርመር፣ ምስክሮችን በመጠየቅና በመስማት፣ ክሶችን ለመቃወም ለጠበቆች እድል በመስጠት ነው። ያንተስ ምን ይመስላል? አንተ ትፈርድ ዘንድ ምን እውቀት አለህ? አንዱ በሌላው ላይ በሐሜት ብቻ ወይም ተቃዋሚውን ሳይሰማ በባዶ ጥርጣሬ ስለ ሁኔታው እውቀት ሳይኖረው ስለ እቅዱ ወይም ስለ ስራው ምንም ሳያውቅ ይፈረድበታል። ምናልባት እውነታውን ለማወቅ አጋጣሚ ካገኘ ግን በፍርዱ ሊጸጸትና ይቅርታ ሊጠይቅ ይችላል። ስለዚህ ስለ ማንኛውም ጸባይ አንድን ሰው ሳትመረምር፣ የነገሩን እውነተኛነት ሳታረጋግጥ ስለ ራሱ ይናገር ዘንድ እድል ሳትሰጠው ልታወግዘው አይገባም። እግዚአብሔር ሳይፈርድበት ፈጣን ፍርድ በእርሱ ላይ አስቀድሞ መፍረድ ተገቢ አይደለም። በእውነት የሐዋርያው ቃላት ግሩም ናቸው። ጊዜው ሳይደርስ አንዳች አትፍረዱ የሚለው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5። ሐዋርያው እንዲህ በማለትም ይቀጥላል። በጨለማ የተሰወረውን ደግሞ የሚያወጣ የልብንም ምክር የሚገልጽ ጌታ እስኪመጣ ድረስ በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ብሏል። ሌላው ከሰዓቱ በፊት አትፍረድ የሚል ነው። አውግስጢኖስ የተባለው ምሁር በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሐሳብ ሲሰጥ ሐዋርያው የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ ፍርድንም ያመለክታል እንዳለ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 አንዳንድ ኃጢአቶች በግልጽ የታወቁ ናቸው ብሏል። ስለዚህ በእነዚህ ኃጣው ላይ የተፈረደ ማንኛውም አይነት ፍርድ የችኮላ አይሆንም። በተቃራኒው ደግሞ ግልጽ ያልሆኑ ነገሮች እግዚአብሔር የልብ ምክርን ሲያወጣና የተደበቁ የጨለማ ነገሮችን ወደ ብርሃን ሲያመጣቸው በእርሱ ይገለጣሉ። ስለሆነም ከሰዓቱ በፊት አትፍረዱ ተብሎ ተጻፈ። አንዳንድ ባህሪያት ስህተት መስለው ሊታዩ ይችላሉ። ነገር ግን እግዚአብሔር የልብን ምክር ሲገልጥ ልክ ሆነው እናገኛቸዋለን። በአንጻሩ ደግሞ ትክክለኛው የሚመስለው ነገር እግዚአብሔር የልብን ምክር ሲገልጥ ስህተት ሆኖ ይገኛል። ስለዚህ ነው ግልጽ ባልሆኑ ጉዳዮችና እግዚአብሔር እስኪገልጻቸው ድረስ ተደብቀው በሚቆዩ ነገሮች ላይ መፍረድ የሌለብህ። በግልጽ በተረጋገጡ ጉዳዮች ላይ ፍረድ። ግልጽ ያልሆኑትን ጉዳዮች ግን ይገልጣቸው ዘንድ ለእግዚአብሔር ተዋቸው። ሌላው ፍርድ በሚከተሉት ቦታዎች አሁን በምናያቸው ጉዳዮች ማለት ነው ኃጢአት አልባ ሊሆን ይችላል ያልነው ሶስተኛው ነጥብ ደግሞ አንተ የባስክ ወይም እንደ እርሱ በሆንክበት ሰው ላይ መፍረድ የለብህም። በተረዳ ግብር በዝሙት የተያዘችውን ሴት ሊወግሩ በወደዱ ጻፎችና ፈሪሳውያን ላይ ጌታችን ክርስቶስ ከተናገራቸው ቃላት አንጻር ይህ ግልጽ ነው። ኃጢአቷ በግልጽ የተረጋገጠና አሳፋሪ ቢሆንም ጌታ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አለ ዮሐንስ ወንጌል ምዕራፍ 8። ስለዚህ ሁሉም ትተዋት ወጡ። የመስታወት መስኮቶች ባሏቸው ቤቶች የሚኖሩ ሰዎች በሌሎች ላይ ድንጋይ መወርወር የለባቸውም እንደሚባለው እነርሱም ኃጢአተኞች ነበሩና። እንግዲህ ኃጢአተኝነቱን የሚያውቅ ትሑት ሰው በሌሎች ላይ አይፈርድም። እንደዚህ አይነቱ ሰው በተሰበረ ልብ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይንህ ያለውን ምሰሶ ስለምን በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ የሚለውን የጌታውን ቃል ያዳምጣል። ማቴዎስ ምዕራፍ 7። እንዲፈርድ እንኳ ቢገደድ በትሕትና ይፈርዳል እንጂ በጥላቻ ሌሎችን በመናቅ በችኮላ ወይም በትዕቢት አያደርገውም። ፍርዱ ሚዛናዊ ስለሆነም የሌሎችን ስሜት አይጎዳም። ሐዋርያው ወንድሞች ሆይ ሰው በማናቸውም በደልስ እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዳለ ሌሎችን አያሳፍራቸውም። ገላትያ ምዕራፍ 6 ቁጥር 1። አራተኛው እንደዚሁ ፍርድ ኃጢአት አልባ የሚሆነው ፍርድ በከፋ ጥላቻና በቁጣ መሆን የለበትም። በሌሎች ላይ የሚፈርድ ሰው ምንም እንኳ እውቀቱና ስልጣኑ ቢኖረውም ፍርዱ በክፋትና በጥላቻ ከሆነ በደል ነው። ምክንያቱም ፍቅር በእውነት ይደሰታል እንጂ በበደል አይደለምና። ፍቅር በእውነት ነው የሚደሰተው እንጂ በበደል አይደለምና። እውነተኛ ፍርድ እንዳይፈረድባችሁ አትፍረዱ። ማቴዎስ ምዕራፍ 7 ቁጥር 1። ስለዚህ ጉዳይ ስለ ጌታችን አባባል አሁን ስለተናገርነው እንዳይፈረድባችሁ አትፍረዱ ለሚለው ታላቁ ቅዱስ ባሲሎስ በተጠየቀ ጊዜ ጌታችን በሌላ ቦታ ደግሞ ፍርድን አታጣም፣ ፊት አይተህም አታድላ፣ በሕይወት ትኖር ዘንድ እውነተኛን ፍርድ ተከተል ብሏል ሲል መለሰ። ዘዳግም 16። አሁን በፍርዳችን አድሎን ማሳየት የለብንም። እውነተኞችና ሐቀኞች ልንሆን ይገባናል እንጂ። ቅዱስ ባሲሊዮስ አከል አድርጎም ጌታችን በድፍኑ መፍረድን አልከለከለንም፣ ነገር ግን ፍትህን እንድንከተል በተገቢው ሰዓት እንድንፈርድ ሁሉንም ሳይሆን የተወሰኑ ግብራትን እንድናወግዝ አዘዘን እንጂ ብሏል። ለምሳሌ ለሰው ሁሉ የተፈቀዱና ያልተከለከሉ መብላትንና መጠጣትን የመሰሉ ነገሮች አሉ።
ስለ እነዚህ ጉዳዮች ሐዋርያው አንተም በወንድም ላይ ስለምን ትፈርዳለህ? ሮሜ ምዕራፍ 14። እንዲሁም እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድም ብሏል። በዚሁ ሮሜ 14 ቁጥር 10 እና ቁጥር 13 ላይ እግዚአብሔርን ደስ የማያሰኙ ጉዳዮችን የማያወግዙ ሰዎች ራሳቸው ይወገዛሉ። በኃጢአተኛው ላይ መፍረድም ስላለባቸው ችላ ካሉ ማህበሩ እንዳለ ይወገዛል። ስለዚህ ቅዱስ ባስልዮስ ያስገነዘባቸው ክፉን ከመካከላችሁ አውጡት የሚለውን የሐዋርያውን ቃል ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13። በአንድ ሰው ኃጢአት ምክንያት የእግዚአብሔር ቁጣ በማህበሩ ላይ ሁሉ ሊሆን ይችላል። ይህ እንዳይሆን ማህበሩ ራሱን የማንጻትና ክፉን የማስወገድ ኃላፊነት አለበት። በዮናስ ታሪክ እንደተጠቀሰው ሌሎች ተሳፋሪዎች በደለኞች ሳይሆኑ በአንዱ በዮናስ ኃጢአት መርከቡ ሊሰጥም ተቃርቦ ነበር። በኢያሱ ወልደ ነዌ ጊዜም በከርማ ልጅ ወይም በከርሚ ልጅ በአካን ምክንያት የእግዚአብሔር ቁጣ በማህበሩ ላይ በመጣ ሰዓት ተመሳሳይ ታሪክ ተከስቷል። መጽሐፈ ኢያሱ ምዕራፍ 7። ስለዚህ በእርሱ ምክንያት ሁሉም እንዳይጠፉ የማህበሩ አባላት ክፉን የማስወገድና ክፋትን የማውገዝ ኃላፊነት አለባቸው። ሆኖም ይህ ጉዳይ ጥበብን ይሻል። ቅዱስ ባስልዮስ የመጽሐፍ ቅዱስ አባባሎች ወይም ቃላት በተወሰኑ አጋጣሚዎች ተፈጻሚነት ያገኛሉ ብሏል። ለምሳሌ ለእግዚአብሔር ከመቅናት የተነሳ በፍጥነት የሚፈርዱ አሉ። ለነገሩ ጠላቶቼ ቃልህን ረስተዋልና የቤትህ ቅናት አቃጠለኝ እንዲል መዝሙር 118 ቁጥር 139። ይህ መንፈሳዊ ቅናት ነው። ነገር ግን ማንኛውም ሰው በሚፈርድበት ጊዜ ለማውገዝ የተነሳበት ምክንያት መንፈሳዊ ቅናት ወይም ግላዊ ጥላቻና ተንኮል እንደሆነ መለየት አለበት። ያነሳሳው መንፈሳዊ ቅናት ከሆነ ፍርዱ ተቀባይነት አለው። ነገር ግን እንደዚህ አይነቱ ቅናት ግን በእውቀት መታገዝ አለበት። ሮሜ ምዕራፍ 10 ቁጥር 2። ለዛሬ የመጨረሻ የምናያቸው ነጥቦች በሌሎች ላይ የሚበየኑ የፍርድ አይነቶች የሚለውን ነው። በሌሎች ላይ መፍረድ በአንድ መንገድ ብቻ አይፈጸምም። በቃላትና በምላስ ብቻም አይደለም። በአይምሮ ወይም በመስማት ሊጀመር እየወጣ የሚሄድ የልብ ስሜት ሲሆን ወይም ሊሆን በፊት ላይና በእንቅስቃሴም ጭምር ሊታይ ይችላል። በተጨማሪም የተለያዩ ቅርጾች ሊኖሩትና በተዘዋዋሪ መልኩ ሊፈጸም ይችላል። ከሌሎች ስሜቶች ጋር ከተያያዘም የከፋ ይሆናል። ቀጥለን እንደዚህ ያሉ የፍርድ አይነቶችንና ደረጃዎችን በጥልቀት እንመለከታለን። በአይምሮ ወይም በህሊና መፍረድ በፈራጁ ልብ ብቻ በመያዙና ለሌሎች ስላልተናገረው የአይምሮ ፍርድ ቀለል ያለ ነው። ሆኖም የሌሎች የፍርድ አይነቶች ምንጭ በመሆኑ አደገኛ ነው። ስለዚህ ወደ ሌላ ደረጃ ከማደጉ በፊትና ሌሎችንም እንዳይጎዳ ሊወገድ ይገባዋል። ይህም በራሱ መንፈሳዊ ጦርነት ነው። ኃጢአት ከመሆኑ በፊት ማንኛውም ሰው ይህን ጦርነት ማለት በአይምሮ የሚመጣበትን የመፍረድ ጦርነት ማለት ነው፣ ባጭሩ ሊቀጨው ይችል ይሆናል። ነገር ግን አውጋዡ በሐሳቡ አምኖበት ከተወውና ከስሜቱም ጋር ካዋሃደው ፍርዱ ወይም ውግዘቱ ተቀባይነት አግኝቷልና ስር እየሰደደ ይሄዳል። በሐሳብ ብቻ ላይረካና ቅርጽ ይኖረው ዘንድ ግዘፍ ይነሳ ዘንድ በተጨማሪ ሐሳቦችን ሊጨምርበትም ይችላል። ይህ በተለይ የሚሆነው ሰውየው በሚያወግዘው ላይ ጥላቻ ሲኖረው ነው። እዚህ ላይ በአስተሳሰቡና ይህንን ክፉ ሐሳብ አምቆ በመያዝ አይረካ ይሆናል። ስለዚህ ተወጋዡ በሌሎች ኃጢአቶች እንዲወድቅና በሕዝብም ፊት ይጋለጥ ዘንድ ከእርሱ ጋር የተያያዙ ታሪኮችን ይፈጥራል። በዚህም ሰዎች ስለ አሳፋሪ በደሉ ተረድተው ተወጋዡን ሊያሳፍሩትና ፍርድ ቤት ሊያቆሙት ይችላሉ። ስለዚህ ሐሳቦቹ ወይም ህሊናት በልብ ያለ ማንኛውም ክፉና አሳፋሪ ስሜትን ያንጸባርቃሉ። ይህ እንዳይሆን ግን አንድ ሰው የማውገዝ ሐሳብ እንደተፈጠረበት በአይምሮ እንደመጣ ማለት ነው፣ ወዲያው ሊያቆመው ይገባል። ነገሩ አስቸጋሪ ደረጃ ላይ ከደረሰ ግን ውግዘቱን ማረም ብቻ ሳይሆን በልብ ያደሩ የተሳሳቱ ስሜታትን ማስወገድና ጥላቻውን የሚያርቅ መፍትሄን መስጠት ያሻል። የአይምሮ ፍርድ ከልብ ፍርድ ጋር ቦታን ይቀያይራል። አይምሮ በአንድ ሰው ላይ ሲፈርድ ያን ከመሰለ ፍርድ ጋር የተያያዙ ስሜቶችን ለልብ ያቀብላል። ስሜቶቹ በልብ ካደሩም በኋላ ልብም ወደ አይምሮ ያወጣቸዋል። ስለዚህ አንዱ ሌላውን ይመግባል። ሌላው በሌሎች ላይ የሚበየኑ የፍርድ አይነቶች የምላስ ፍርድ ነው። ይህ ፍርድ አደገኛነቱ ከአይምሮ መንጭቶ ከላይ እንዳየነው ማለት ነው፣ በአንደበት ሲገለጽ የሌሎችን አይምሮና ስሜት መጉዳቱ ነው። በአይምሮ የሚፈርድ ሰው ቢጸጸት ንስሐ ቢገባ ጉዳዩ ያከትማል። በአንደበቱ የሚፈርድ ሰው ግን ንስሐ ቢገባ እንኳ ሲፈርድ ሰምተው ሌሎች ስለተጎዱ ፍርዱ በሌሎች አይምሮና እውቀት ስላለና ቀጣይነት በማግኘቱ በቀላሉ አያቆምም። እንደዚህ አይነት ቃላትን ምን ያህል ሰዎች እንደሚሰሟቸው መገመት አያዳግትም። የአንደበት ወይም የምላስ ፍርድ አይነቶች የተለያዩ ናቸው። ከነዚህም መካከል ሐሜት፣ በፊቱ መናገር ስለማንደፍርበት ጉዳይ ሰውየው በሌለበት በክፋት እርሱን እያክፋፉ መናገር ሐሜት ይባላል። የሚያማው ሰው ንግግሩ በምስጢር እንዲቀርና የታማው ሰው ላይ እንዳይደርስ ይጠነቀቅ ይሆናል። ግን ሐሜቱ የነገሩን እውነተኛነት ስለማያሳይ የሚያማው ሰው በደለኛ ነው። የታማው ሰው መታማቱን ሲያውቅም ውጤቱ የከፋ ይሆናል። በሌላ በኩል ደግሞ ንጉሱ እንደ መከበሩ በሌለበት ይሰደባል እንደሚባለው ውዳሴን የተከተለ የሐሜት አይነትም አለ። ሐሜት ጎጂነቱ የሚታማው ሰው፣ በድብቅ የሚሰደበው ሰው ስለ ጉዳዩ ስለማያውቅ ራሱን አለመከላከሉ፣ ስለ ራሱ አለመናገሩ ነው። ሐሜቱን የሚሰሙት ሰዎች የተባለውን ሁሉ የሚያምኑ ከሆኑ ደግሞ ተጎጂው የሚታማው ሰው ራሱን ከጉዳዩ ነፃ እንዲያደርግና ነገሩን ግልጽ ለማድረግ እድል ስላላገኘ ስለ ጉዳዩ ሳያውቅ ስሙ ይጠፋል። ሐሜት የሚያማው ሰውም ድፍረት ያጣ እንደሆነ ማወቅ አያዳግትም። ሐሜት የሚያማው ሰው ድፍረት ያጣ እንደሆነ ማወቅ አያዳግትም። በሌለበት ያማውን ሰው ባለበት ጊዜ ተቃራኒውን ከተናገረ ደግሞ ግብዝነትና ቁልምጫ መሆኑ ግልጽ ነው። ሌላው ከዚሁ ጋር የሚሄደው ስም ማጥፋት ነው። ስም ማጥፋት ማለት የሌሎችን ጥፋት እየገለጹ ክፉ ስም መስጠት ማለት ነው። ይህ ደግሞ ወደ ብዙዎች የተሰራጨ በሽታ ሆኗል። የሚናገሩት ጠቃሚ ነገር ባጡ ጊዜ የሰዎች ወሬዎች የተለየ ነቀፋን፣ ጉድለትንና በደልን መግለጽ ሲያካትቱ የተወደዱ ጉዳዮች ያደርጓቸዋል። ስለዚህ የእረፍት የመዝናኛ ጊዜ የስም ማጥፋት ምክንያቶች አንዱ ነው። በስራ የተጠመደ ሰው ስለ ሰዎችና ስለ ጥፋታቸው ለመናገር ሰዓት አይኖረውም። ስራ ያላት ሴት ስለ ጎረቤቶቿ በማውራት ከምትውለው የቤት እመቤት ባነሰ መልኩ በዚህ ኃጢአት ትወድቃለች። በተመሳሳይ መልኩ በፈተና ጊዜያት በትምህርቱና በጥናቱ የተጠመደ ተማሪም ከጓደኞቹ ጋር ስለ ሌሎች ጥፋት ያወራ ዘንድ ጊዜ አያገኝም። ለመናገር እድል ቢያገኝ እንኳ ለመቀጠል ውስጣዊ ስሜት አይኖረውም። ስለዚህ በስም ማጥፋትና በውግዘት እንዳትወድቅ ራስህን በስራ ጥመድ። ሌላው የስም ማጥፋት ምክንያቱ የስም አጥፊዎች ማህበር ነው። እነዚህ ሰዎች የስም ማጥፋት ወሬያቸውን ሲጀምሩ ብትሰማቸው አንተንም አብረውህ የሰዎችን ስም እንድታጠፋ ያበረታቱሃል፣ ወይም አብረህ ከነሱ ጋር ሆነህ እንድታጠፋ ያበረታቱሃል። አንተም ከእነርሱ ጋር በምትሆንበት ጊዜ ሁሉ ስም ማጥፋት አዲስ ነገር ሳይሆን የታወቀና የተለመደ ነገር እንደሆነ ታስባለህ። ስም ማጥፋቱ ከደስታ መንፈስ ጋር ከተዋሃደ ደግሞ ደስታ እንደምታገኝና የሐሴት ምንጭ እንደሆነም ይሰማ ይሆናል። ስለዚህ ባለማፈርና ባለማስተዋል ልትቀጥል ትችላለህ። እንግዲህ ከፍርድ ጋር በተያያዘ ከብዙ በጥቂቱ ቢያንስ በእነዚህ ክፍሎች አንዳንድ ጉዳዮችን አነሳን። ውግዘት ወይም ግዝት የሚባል አለ። ስም ማጉደፍ የሚልም አለ። በጽሁፎችና በካሴቶች መፍረድ፣ በመስማት መፍረድ፣ በሌሎች ጉዳዮች መፍረድ የሚሉ የተለያዩ ነጥቦች አሉ። እግዚአብሔር አምላካችን መቼም እስካሁን የሰማን ቀለል ያሉ ቀለል ያሉ ነገር ግን ፍርድን የሚያነሳሱ ቃላትም አሉ። እነዚህም አሉ። እግዚአብሔር ባወቀ ግን ለዛሬ ይበቃናል። ከዚሁ ከፍርድ ጋር በተያያዘ መቼም ለብልህ ቃል አንዲት ቃል ለብልህ ሰው አንዲት ቃል ትበቃዋለች ነውና የሰማነው እስከዛሬ እንኳን የሰማነው በሌሎች ላይ እንዳንፈርድ የሚያደርግን ብዙ ነገሮች አሉ። በዛሬው ዕለት እንኳን ራሱ በማናቀው እንዳንፈርድ፣ ክፉና ኃጢአት የሚሰራ ሰው እያየን ግን ደግ ነው እያልን የምናወራ ከሆነ ይሄ ትልቅ በደል ኃጢአት እንደሆነ፣ ያንን ሰው መክሮ ዘክሮ አስተምሮ እንደውም ወደ ጽድቅ ወደ መልካም መንገድ እንዲመጣ ማድረግ እንጂ ክፉነቱን እያወቁ ጥሩ ነህ ማለት አንድም ወደ ንስሐ እንዳይደርስ እያደረግነው ነው። ሁለተኛም ደግሞ ኃጢአት መሆኑን ዘንግቶ ያም ሰው እንዲጠፋም የራሳችንን አስተዋጽኦ አድርገናልና ወደ ልቡ እንዲመለስ እንድናደርግ በተለያየ መልኩ እንግዲህ እግዚአብሔር አምላካችን አስተምሮናል፣ መክሮናል። እንግዲህ እየደጋገምን እየሰማን ምናልባት እንግዲህ ከበድም ቢልብን አንዳንዴ ሀሳቡ ድጋሚ እየሰማ ነው በልባችን አምላካችን እንዲያሳድርልን፣ የቸርነቱ ስራ እንዲሰራልን፣ እንድንለወጥም አቅሙን እንዲሰጠን እየተማጸን ነው እንድንከታተሉ ያስፈልገናል። እንግዲህ ወደፊት ተመሳሳይ ጉዳዮች ስናነሳ ሲመጡ ደግሞ ከሌሎች ምንጮች እየጠቀስን እንደዚሁ እየሰማን የበለጠ እየታነጽንበት እንሄዳለን። ከሁሉ በላይ እንግዲህ የምንሰማው ነገር ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን፣ አምላኬ ሆይ እባክህ እንደው ድንጋይ ላይ ማፍሰስ አይሆንብህ፣ እባክህ ሁሌ ትነግረኛለህ፣ ታስተምረኛለህ፣ በተለያየ መልኩ በሰው ትነግረኛለህ። ይኸው እንደዚህ በዩቱብ እሰማለሁ፣ እንዲሁም በቤተክርስቲያን ሄጄ እማራለሁ፣ በመጽሐፍት እማራለሁ። በተለያየ መልኩ መቼም እኔን አንተ ለማስተማር ያላደረግከው ነገር የለም። እኔ ግን የሚለወጥ ልብ አጣሁ፣ ልቦናዬ ውስጥ ቃል ገብቶ ሰርስሮ መግባት አልቻለም። እባክህ እንደው እባክህ እባክህ ልቦና ስጠኝ፣ ማስተዋል ስጠኝ፣ ቀሪ ዘመኔን እንኳ ከአንተ ጋር እንድጨርስ ያንተን ፈቃድ ብቻ እየፈጸምኩ እንድኖር እርዳኝ። በሌላው ሳልፈርድ በራሴ እየፈረድኩ አላበጀሁም እያልኩ በይቅርታና በምሕረትህ አንተ መድኃኔዓለም ኢየሱስ ክርስቶስን እየተማጸንኩ ልቤን አፍስሼ በፊትህ እንድማጸንህ እርዳኝ እያልን ስለ ራስ ማሰብ መጀመሪያ ራስን ማቆም ነው። ከዛ ስለ ሌሎች ደግሞ መጨነቅ፣ ስለሚታመሙ፣ ስለሚቸገሩ፣ ስለታሰሩ፣ በተለያየ መልኩ ባልባሌ ሁኔታ ስለሚሞቱ፣ በየሀገሩ ተበትነው በጭንቀት ስላሉ ስለነዚህ ሁሉ ማሰብ። አንዳንድ ጊዜ እኛ ፈተናችን ይበዛብንና የራሴም አላለቀልኝ እንደገና ስለሌላ ላስብ አንበል። እኛ ስለሌሎቹ ስናስብ ስለኛ ደግሞ መድኃኔዓለም ያስብልናል። ስለዚህ ስለሌላው መጨነቅ እንደውም የበለጠ በረከትና ዋጋ የሚያሰጥ ስለሆነ በዚህ መልኩ እንድንተጋ ያስፈልገናል። አምላካችን አሁንም የሚለወጥ ሕይወት ይስጠን። እርሱ የሚያውቀው ከእሱ ጋር የሚኖር በማስተዋል የሚመላለስን ሕይወት፣ ክርስቲያናዊ ሕይወት እንዲያድለን ፈቃዱ ይሁንልን። ይህን ሁሉ መስማታችን እንግዲህ ከትላንት ዛሬ የተሻለ ሕይወት ኖሮን ከአምላካችን ጋር ፍቅር መስርተን መስቀሉን እያየን እንደ ቃሉ እንደ ፈቃዱ እየተመላለስን ወደ አባቶቻችን ቀርበን ያችን ደገኛዋን ማዕድ እንድንቀበል ለዚያ ክብር እንዲያበቃን ደጅ የምንጠናበት ስለሆነ አሁንም አምላካችን እንግዲህ በሚነግረን በሚያስተምረን በተለያየ መልኩ በምንሰማቸው በዚህም በማህደረ ተዋሕዶ የሚሆን በተለያዩ ጉዳዮች በምንሰማቸው መንፈሳዊ ሕይወታችን በሚታነጽበት ነገር ሁሉ ተግተን ልባችንን ከፍተን ሰምተን የምንለወጥበት ነው። አሁን ልጅነት የለም፣ እንደ ባለ አእምሮ አስቡ ተብሏል። ትላንት ከትላንት ወዲያ ያደረግናቸው ክፉ ስራዎች የሰራንባቸው ከአምላካችን ጋር እኛ እየመሰለን አሁን ስጋችን ደስ እያለው የምናደርገው ነገር ሁሉ መጨረሻው አያምርም። ስለዚህ መጨረሻዬን አሳምርልኝ ለክብር አብቃኝ እያልን እንድንሰማ እንድንከታተል ያስፈልገናል። አሁንም የፍቅር አምላክ የድንግል ማርያም አንድያ ልጇ አሁንም ስለ እመብርሃን ስለ እናቱ ብሎ እኛ ያዝረከረክነውን አስተካክሎ ያመረርነውን አጣፍጦ በቸርነቱ ስለ እሷ ብሎ ምሕረትና ይቅርታውን እንዲያበዛልን ከሁሉ በላይ ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን መልካሙን ደጉን ጊዜ እንዲያቀርብልን የእኛንም ደግሞ የሰው ልጅ መጨረሻው ሲያምር ነውና መጨረሻችን አሳምሮ ለክብር እንዲያበቃን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ከሁሉም የሚበልጠው በራሳችን እየፈረድን ልባችን አፍሰን ማረን ማለትን ነው ማወቅ ያለብን። ለዚህም ደግሞ እንደ አቅማችን በምናውቃት ጸሎት አምላካችንን መማጸን አለብን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን የሚደርሰውን ይህን የማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን እንግዲህ እንደ እግዚአብሔር ፈቃድ እናንተም ለሚያደምጡ ሁሉ ማዳረስን እንዳትረሱ ከወዲሁ ለመጠቆም እንወዳለን። ሁላችንም ተያይዘን ያችን መንግስቱን ለመውረስ ነው እንግዲህ እኔም እኛም እንግዲህ ካነበብነው ወደ እናንተ የምናደርሳችሁ፣ የሰማያኑም ደግሞ የምንሰማው በሙሉ ለሁላችንም ነው የሚከሰን ይሄ ቃል። ስለዚህ የምንኖርበት አቅም ስጠን እያልን ሰምተን መንግስቱን ለመውረስ እንዲያበቃን ፈቃዱ ይሁንልን። አሜን። የቀጠሮ ሰዎች ይበለን። መድኃኔዓለም የቸርነቱ ስራ ለሁላችንም ይስራልን። እመብርሃን አማላጅቷ አትለየን። አሜን።